በአእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። ስለምወዳችሁ እውነትን በፍቅር ገልጥላችኋለሁ። የማናችሁም ጠላት እንዳልሆንኩ ታውቃላችሁ። ምን ብዬ ጠላት ልሆን? ምንንስ ያገናኘናል? ፍቅርና ሰላም የሆነው ጌታ በመካከላችን ተመስርቶ ሁለታችንም የምናስበው መለወጥን ነው። መለወጥን የምናስብ ከሆነ አንድ መንገድ ላይ ነን። አንድ መንገድ ላይ ከሆንን ደግሞ ሀሳብ ሰጥሃለሁ። ሀሳብ ስሰጥህ የወደቅኩበትን፣ የጠፋሁበትን፣ የተሳሳትኩትን፣ የጎለበትኩበትን፣ ያደግኩበትን እንዲሁም ራሴን ያስተማርኩበትን እነሱም በሙሉ አወራሃለሁ። ምርጫው ግን ያንተ ነው። እንዴት አድርገህ መሄድ እንደምትችል፣ እንዴት አድርገህ መግባትና መውጣት እንደምትችል ማሳየት ነው የኔ ድርሻ። አንተ ግን ያንን ነገር ተቀብለህ ራስን የማስተማር ጉዞ የራስህ ፋንታ ነው። ራስን ማታስተምር ከሆነ ማንም አያስተምርልህም። ልንገርህ፣ ማንም ሰው ታላቅ የሆነው ራሱን አስተምሮ ነው። ራሱን ካስተማርክ መሆን ትችላለህ። በዲሲፕሊንም በስራም እንዲሁም ደግሞ በአኗኗርም በአስተሳሰብም ራስህን ስታስተምር ወደሚቀጥለው ምዕራፍ ትሄዳለህ ብዬ አስባለሁ። ይህ ያንተ ምርጫ ነው። እንግዲያውስ ምርጫህን የመከተል ጉዳይ ያንተ ነው። እንዴት አድርጌ ልጓዝ ስትል የመጓዣውን መንገድ ካሳየውክ በዛ ጉዞ ላይ ራስህን ከፍ አድርግ፣ ራስህን አውጣ፣ ራስህን ተመልከት፣ ከራስህ ጋር ታረቅ፣ ከራስህ ጋር መንገድ ጀምር፣ ከራስህ ጋር የመጀመሪያውን እርምጃ ተራመድ። ማንንም አትክተት። የማንም ሰው ዕዳ የለብህም። የእናትህ፣ የአባትህ፣ የልጆችህ፣ የአክስትህ፣ የወንድምህ ማንም የለም። ይሄ እንግዲህ በጣም የሚቀርቡ ነው ወይ የ church የአገርክ ምናምን ዕዳ የለብህም። መጀመሪያ አንተ ነህ። አንተ ስትቆም አገርህን ማቆም ትችላለህ። አንተ ስትቆም ቤተሰብህን ማቆም ትጀምራለህ። አንተ ስትቆም ሁሉን ሰው መጥቀም ትጀምራለህ። ስለዚህ የሚጀምረው እንግዲህ ከራስ ነው ማለት ነው። ስለዚህ ራስን እንዳትጠላ እየነገርኩ ነው። ራስን ከመጥላት የሚነሱ ጥሩ ያልሆኑ ብዙ ነገሮች አሉ። ለምሳሌ በረሃብ መቅጣት፣ በስፖርት መቅጣት፣ በጾም መቅጣት ወይም መንፈሳዊ በማስመሰል ስጋህን በመተልተል የሚመጣ መቅጣት፣ ገዳም መግባት ወይንም እንደዚህና እንደዛ እያልክ ራስን ከመቅጣት የተነሳ ለዚህ ዓለም በቃ አልሆንም አልመችም ብለክ የምታስባቸው ሀሳቦች ወይም የሰረከው፣ የገደልከው፣ የዋሸኸው ወይም ያታለልከው፣ ያመነዘርከው ወይንም ደግሞ ክፉ ነገር ነው ብለህ የሰራሃቸው ስራዎች በሙሉ አሯሩጠው አንተን ከመጉዳታቸው በፊት አንተ ነፃ የምትወጣበትን መንገድ ብትፈልግ የተሻለ ነው። ልንገርህ፣ ለብዙ የምትሆን ሰው ነህ። ለብዙ ሰዎች መልካም ትሆናለህ። ለብዙ ሰዎች መመኪያ ትሆናለህ። ለብዙ ሰዎች ማለፊያ ትሆናለህ። ለብዙ ትውልድም ትከሻህን ሰጥተሃቸው አንተ ላይ ቆመው የመቆሚያ ልትሆን ትችላለህ። ማገር ሆነ ምሰሶ ሆነ ማለፍ ትችላለህ። የሚመጣው ትውልድ አንተን የሚያመሰግን ሰው እንድትሆን ትፈልጋለህ? ወይም ደግሞ የሚመጣው ትውልድ ከአንተ ተምሮ የአንተ የተሳሳትከው እንዳይማር ትፈልጋለህ ወይ እንዳያገኘው ትፈልጋለህ? እንግዲያውስ አንድ ነገር ተረዳ፣ ራስን አስተምር። ደግሜ እላለሁ፣ ራስን አስተምር። ራስን ከማስተማር ጋር የምትወጣ ሰው ሁን። ራስን ከማስተማር ጋር የምትገባ ሰው ሁን። ያ ነው ያንተ ህይወት፣ ያ ነው ያንተ መንገድ፣ ያ ነው ያንተ የተፈጠርክበት ዋና ዓላማ። ስለዚህ ዋና ዓላማውን ትተክ፣ ነገር ግን በተፈጠረው ነገር በወደቅከው ነገር አታስብ። የወደቅከው ነገር ወድቀሃል፣ በቃ አለቀ። አንዴ ከወደቅ ወደቅሃል። ስለዚህ ደግመህ ልትነሳ ውሃ እንደ ማፍሰስ ነው ምድር ላይ። ውሃን ካፈሰስክ በኋላ ምድር ላይ አታፍሰው፣ አትጠጣው፣ ወይም ደግሞ ለምትፈልገው ነገር አትጠቀምም። ነገር ግን አንድ እውነት አለ። ውሃውን ግን ተጠቅመህበት ግን ፀሐይ መጥቶ እንፋሎት ሆኖ ተመልሶ ዝናብ ሆኖ እንዲመጣ የማድረግ ኃላፊነት ያንተ ድርሻ ነው። ስለዚህም እንዲህ ብለህ ተናገር ለራስህ፣ ምን ያህል ተሳስቻለሁ? የምተሳሳትኩትን ያህል ግን ሳይሆን ከዛ በተሻለ መልክ መስራት እችላለሁ ብለህ ራስን አሳምን። ራስን በዛ ውስጥ ክተት። ስለዚህም ያንን ህይወት የመግባት ህይወት ይኑርህ። ስለዚህም ራስን በመቅጣት የምትጀምረው ህይወት አቁምና ነገር ግን ከእግዚአብሔር ጋር ባለ መንገድ የምትነሳ ሰው እንድትሆን እግዚአብሔር ይርዳክ ብዬ አስባለሁ። ዛሬ የምንመለከተው ከትናንት ካቆምነው ላይ የሚቀጥል ነው። ስለዚህም ቂም ይዞ መሰቃየት፣ ይሄ ቂም ይዞ መሰቃየት ራስህን ከምንድን ነው ከመጥላት የሚነሳ ወይንም ራስን ከመቅጣት የሚመጣ ነው። ቂም ይዞ መሰቃየት። ቂም ይዘህ ለምን ትሰቃያለህ? ለምን ቂም ትይዛለህ? First of all በዚህ ምድር ላይ ቂም ለመያዝ ምን አቅም አለ? ልንገርህ፣ ቂም የምትይዝበት ምክንያቱ ሰውየው ውስጥ ጨጓራክ የሚላጥ አንተ፣ ሽበት የምታወጣ አንተ፣ የምትጎሰቁል አንተ፣ የምትናደድ አንተ፣ የምትበሳጭ አንተ። ሰውየው ረስቶት maybe እያደገ ሊሄድ ይችላል። እግዚአብሔርም እየባረከው ከፍ ከፍ ሊል ይችላል። አንተ ግን ቁጭ ብለህ ስትል ምንድን ነው የሚይዝ? ጉበት። ምንድን ነው የሚይዝ? ጥላቻ። ምንድን ነው የሚይዝ? ራስህን መጉዳት። ምንድን ነው የሚይዝ? እግዚአብሔር አይሰማም እያልክ ከመጎዳት በስተቀር የምታመጣው ምን አዲስ ነገር አለ? እስቲ ንገረኝ። Wake up። በዚህ በመንፈሳዊ ዓለም ውስጥ እባክህ አንድ ነገር ተረዳ። እንድትረዳ የምፈልገው ነገር ቢኖር እግዚአብሔር በህይወት ዘመንህ ውስጥ ሌላ ሰው ላይ ቂም ይዘህ እንድትሮጥ አይፈልግም። ለምን አይፈልግም? ምክንያቱም ያንተ ነገር ይበላሻል። ልንገር፣ ቂም እኮ ካንሰር ነው። አንተ ውስጥ ያለ ካንሰር ነው፣ ሰውዬ ውስጥ የለም። ደግሜ እላለሁ፣ ቂም ይዘህበት አንድ ሰው ስትንቀሳቀስ አንተ ውስጥ ካንሰር ይዘህ ነው። ካንሰር ይዞሃል እና ሰውየው ካንሰር ይዞታል፣ አልያዘውም፣ አልተጎዳም። ለምን ይጎዳል? ምንም የሚጎዳበት ምክንያት የለውም። ስለዚህ ቂም ይዘህ አትንቀሳቀስ። በዚህ በጥላቻ የህይወት መስመር ውስጥ ራስን ከመጥላት ጋር ቂም የሚይዝ ሰው ጥላቻ ውስጥ ይገባል። እግዚአብሔር ስላልሰማኝ ወይም ደግሞ ይሄ ነገር በቀል ስላልመጣበት ወይም ስላልመጣባት እንደዚህ እንደዛ ብለህ የምታስበው ሀሳብ ይሆናል። ቂም ይዘህ አትሩጥ። ከቂም ጋር የሚወጣ ነገር ምንም ነገር የለም። ለዚህም ነው መጽሐፍ ቅዱስ ማንም ሰው በደል የያዘ ቢኖር ወይም ደግሞ ክፋት የያዘ ሰው ቢኖር ወይም ደግሞ ቂመኛ የሆነ ሰው ቢኖር መጀመሪያ ከዛ ሰው ጋር ሄዶ ይታረቅ፣ ከዛስ በኋላ ወደ እግዚአብሔር ይምጣ፣ ከዛም ሰላም ያድርግ። ከዛ ሰው ጋር ሰላም ባደረገ ጊዜ እግዚአብሔር ደግሞ እዚህ ሊያደርግለት ያለው የ future ኡን ሊሰራለት ያለው ነገር ይገለጣል። ወደዛ መምጣት ትፈልጋለህ ወይንስ አትፈልግም? ምርጫው አንተ ነው። እንዴት ብዬ የእሱን ክፋትማ ሳያሳየኝ፣ የእሱን ውድቀትማ ሳያሳየኝ፣ የእሷን እንዲህ መሆን ሳያሳየኝ፣ ዋይ ዋይ ምን አገባ ስራው ያውጣው ብለህ ለምን አተውም? ስራው ያውጣው። በቃ ከእግዚአብሔር ጋር ከታረቀ ይታረቅ፣ ካልታረቀም የራሱ ችግር ነው። ነገር ግን ሰው የዘራውን ያንኑ ያጭዳል ብሏል። የማጨጃው ቀን ሲመጣ ያጭዳል። ምን አገባህ አንተ? በቀል የኔ ነው ሲል እኮ እግዚአብሔር በቀል አልተጎዳህም እያለክ አይደለም። አንተ እንደዚህ አልሆንክም እያለክ አይደለም። ነገር ግን leave me, leave me for ለእኔ ተውልኝ እና እኔ ልስራልህ፣ እኔ ላደርግልህ፣ እኔ ማደርግበትን ወቅት አውቃለሁ፣ ጊዜ አውቃለሁ፣ ሰዓት አውቃለሁ። እኔ እኔ ነኝ፣ ለሰዎች በቅን የምፈርድ አምላክ ነኝ። ስለዚህም በቅንነት የሚፈርደው አምላክ ትተህ አንተ ለምን ቂም ይዘህ ትሞታለህ? ያውም አማኝ ሆነክ። ኧረ ተው በጌታ። በህይወት ላይ እንዳትነሳ የሚያደርግ እሱ ነው። አንድ ጊዜ አስታውሳለሁ፣ የሆነች ሴት መጣች church፣ በጣም በቴሌቪዥንም ታይቷል። ጉበቷ በጣም እንትን ብሏል፣ በጣም ውስጥ እንዳለ በስብሷል። እና መጣችና እንትን ስትል ሊጸልይላት ስል በቃ መሞቴ ነው፣ ዶክተርም ነግሯታል፣ ትሞቻለሽ፣ አልቋል፣ ያለው ጥቂት ነውና ምንም ማለፊያ ነገር የለም፣ ስለዚህ መሞቻሽ ነው፣ ሂጂና እቤትሽ ረፊ አላት። ወደ church ይዘዋት መጣችና አስገራሚ ነገር ሆነ። እጄን ለመጫን ስል እግዚአብሔር ምን አለኝ? ቂም ይዛለች አለኝ። ቂም ይዛለችና በአባቷ ላይ፣ ስለዚህ ያ ቂም ነው የሚያሰቃያት አለ። እውነት ነው። አባቷ በድሏታል። አባቷ አሳዝኗታል። አባቷ ብዙ ነገር ደስ የማያሰኝ ነገር በህይወቷ ላይ ፈጽሟል። ነገር ግን ያንን ቂም ይዛ ስላለች፣ ቂሙ ይዛ አባቷ ደግሞ እንደውም ጥሩ ሆኖ ምናምን ሆኖ እግዚአብሔር የለም ወደ ማለት ሁሉ ደርሳለች። ስለዚህ ጥላቻዋ extremely በራሷ ላይ መምጣት ጀመረ። ራሷን ሰውነቷን መጥላት ጀመረች። ማንነቷን መጥላት ጀመረች። ጉበት ይዟታል። ስለዚህ በቃ መሞትን በጣም አስደስቷታል። ነገር ግን ቂም ይዘሻል አላት። አዎ አለች። ከዛ ንስሐ ገባች። የሚደንቀው ነገር በሶስተኛው ቀን ጉበቱ የት እንደሄደ አይታወቅም። አያችሁ፣ ለካ ቂሙ ነበር ያንን ነገር የያዘው። እንደ ካንሰር ነው። ሄደሽ አባትሽን ይቅር በለኝ በይው፣ እንደዚህ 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 ምናምን ነገር አልኳት። ያን ማድረግ ያለባትን ሁሉ አደረገች፣ የነገርኳትን። የሚደንቀው ነገር ከጉበት ነፃ ወጣች። አይገርምም? እንግዲያውስ ተመልከት ቂም ምን ያህል መያዝ እንደሚችል፣ ቂም ምን ያህል የሚያሰቃየት እንደሚችል ማወቅ ያለብህ በቂም ውስጥ ያለ ነገር ነው። ይህ ነው ዳዊት እንኳን በጣም የሚያሳዝነኝ ነገር ቂም ይዞ ነው የሞተው። ደግሜ ይላል ቂም ይዞ ነው የሞተው። ለሰለሞን ምን አለው? እንትና የሚባለውን ታውቀዋለህ አይደል? እንዴት እንደጎዳኝ እንዴት እንዳሰቃየኝ ተመልከት። ይሄ ሰውዬ ዳዊትን ስትመለከተው ከ80 ዓመቱ ጀምሮ አብራው እንኳን የተኛችውን ሴት ማን እንደሆነች አያውቅም። ደንዝዞ ዘቃ ቁጥር መሙላት ስላለበት 120 ሞላ፣ ጻድቅ ስለሆነ። የሚደንቀው ነገር ግን አስገራሚ ነገር ግን በህይወት ውስጥ ያልኖራቸው ዘመኖች አሉት ማለት ነው። በህይወት ውስጥ ያልኖራቸው ዘመኖች አያሳዝንም? ሰው እንዴት መኖር እየኖረ ሳይኖር ለምን ይኖር? በህይወት ውስጥ ማለፍ ትፈልጋለህ? መነሳት ትፈልጋለህ? ይህ የምርጫ ጉዳይ ነው። ራስን አሳልፈህ ስጥ። ደግሜ እላለሁ፣ ራስን አሳልፈህ ስጥ። ራስን በማሳለፍ የሚሆን ብዙ ነገር አለና መንፈሳዊ ዓለም እንደዚህ ነው። እንጸልይ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ቂም ይዞ ኑሮ፣ ቂም ይዞ ጸሎት፣ ቂም ይዞ መባረክ፣ ቂም ይዞ መተናኮል፣ ቂም ይዞ ሌላ ዓለም ውስጥ መግባት ከጥላቻ የመጣ ነውና ራስን ዛሬ ቀን ራሳቸውን ከመጥላት ነጻ ይውጡ። በኢየሱስ ስም ተፈጸመ። አሜን።